ዛሬ እንግዲህ የምናወራው ነገር ማህበረ ርኩሳን በተመለከተ እንግዲህ ዘመቻ ከፍተውብናል። ከዚህ በኋላ ማህበረ ርኩሳን ነው የምለው፣ ርኩስ ሰዎች ስለሆኑ ማለት ነው። ውሸትን የሚያራቡ ሰዎች፣ በውሸት ሰው የሚከሱ ሰዎች ማህበረ እርኩሶች ናቸው እነሱ። ስለዚህ ማህበረ ርኩሳን እላለሁኝ። እነ የሃይማኖት አባቶችን ነካብኝ የሚል ካለ፣ እርኩስ የሆነ አባት የሃይማኖት አባት ካለው እሱ ያውቃል። ይሄ መልእክት ለርኩሳኖቹ ነው እየዋሹ ያሉት፣ ለነ ዳንኤል ክብረት ማለት ነው። መካነ ሰላም ላይ 60 መስጂድ ያሉ እያሉ ለሚዋሹት ዛሬ ወንድማችን አክመል ነጋሽ ሲያጋልጥ የነበረው ነገር ሁላችንም share እያደረግን አይታችኋል። እኔ ኢማሙ አህመድ ነኝ፣ ኢማሙ አህመድ ጀግናዬ ነው ብለው የወጡትን የሰላማዊ ሰልፍ እንትን እኔ አቡበክር አልባግዳዲ ነኝ ብሎ ለመወንጀል ሰሞኑን ሲዋሹ የነበረውን አልሸባብ፣ አልቃይዳ ምናምን እያሉ የኢትዮጵያ ሙስሊምን ከውጭ ኃይሎች ጋር ለማገናኘት የሚጥሩትን ነገር እውነት ለማስመሰል ቪዲዮ ጭነው በቴሌቪዥን እስከ ማሰራጨት ድረስ ደርሰዋል ማለት ነው። ይሄንን ነገር ርብርብ ስናደርግና ስናጋልጣቸው ደንግጠው አጠፉት። ግን record ተደርጓል፣ ቪዲዮአቸውም ተይዟል፣ shoot ም ተደርጓል ማለት ነው። ከዩቲዩብ ላይ ሊያነሱት ይችላሉ። ግን ዩቲዩብ ላይ ያነሱት ማለት ከውሸታቸውን ቀይረው ማለት አይደለም። መጀመሪያ ነበረ መከበር፣ መታፈር በከንፈር ይላል የወሎ ሰው ማለት ነው ሲተርት። እና እንደፈለጉ ዘባርቀው ሲያበቁ እየወነጀሉ ያልሆነውን እንግዲህ ይሄንን እነዚህ ስብስቦች፣ እነዚህ በጣም እንትን በጣም የወረደ ስራ እየሰሩ ያሉ ሰዎችን እንደ እምነት አባት፣ እንደ እምነት አስተማሪ የሚቀበል የክርስትና እምነት ተከታይ በእውነት በጣም ሊያፍር ይገባል። እነዚህ እርኩሶች ናቸው እንጂ የሃይማኖት ሰዎች አይደሉም። ሃይማኖት ያለው ሰው አይዋሽም፣ ሲጀመር አይቀጥፍም፣ በሌሎች ላይ አይቀጥፍም። ለምንድን ነው ውሸት የሚቀጠፈው? ምክንያቱም ዓላማቸው እነሱ ዋሽተው ምን ብለውም ያለባቸውን ክፍተት የነሱን ብልግናቸውን ደብቀው ሙስሊሙን ማህበረሰብ ወንጀለኛ ለማድረግ ነው። በመሰረቱ ይሄንን ውሸት እያዩ ብዙ በርካታ ሰዎችም ወደ ኢስላም እንዲመጡ አላህ ሱብሓነሁ ወተዓላ መንገድም ይከፍትላቸዋል። እንደዚህ ያሉ ቅሌታሞች ናቸው እንዴ ለካ እነዚህ በጣም ቀጣፊ ናቸው፣ እነዚህ ነው እንዴ ለካ እምነት ብዬ የምከተለው፣ እነዚህ የሚያስተምሩትን ነው እንዴ ብሎ ወደ ቀልቡም ይመጣል ማለት ነው። ስለዚህ አሁን እነሱ ውሸትና ቅጥፈታቸው ተጋልጧል። መጀመሪያም ተናግረናል። የሞጣ መስጂድ ሲቃጠል ሆን ተብሎ ተዘጋጅቶ በምክንያት ነው ሲያቃጥሉት የነበሩት ብለናል። ይሄ ግልጽ የሆነ ጉዳይ ነው። ያኒ በምክንያት ሲባል ዝም ብሎ በድንገት ምናምን የመጣ ሳይሆን ወይም ደግሞ ዝም ብለው እነሱ እንደሚሏቸው አቃጣዮቹን አላወቅናቸውም ወይም ደግሞ ሙስሊሞች ናቸው ሆን ብለው ራሳቸው መስጂዳቸውን ለኩሰው እንትን የሚዋሹት እንደሚሉት ሳይሆን ሆን ተብሎ የታሰበበት የታቀደበት በደንብ ተዘጋጅተው ሆን ብለው ነው። አያሳፍርም? ጫማ እየሰረቁ የሱቆቹን የሙስሊሞችን ሱቅ ከሰበሩ በኋላ ጫማ ይሻማሉ። በጣም የሚያሳፍር እኮ ነው። ጫማ እየለካ አሮጌውን ጫማ እዛ ትቶ አዲስ ጫማ ገጥግጦ ወደ ቤቱ ይሄዳል። ይሄ ታዲያ ይሄ በጣም ነውር እኮ ነው። ይሄንን ነው እንግዲህ ሙስሊሞች ናቸው ያቃጠሉት፣ ሙስሊሞች ነበሩ እንደዚህ ሲያደርጉ የነበረው እንደዚህ ነው ምናምን የሚሉት። አላኩል ያህል ዛሬ በጣም ትልቅ ድል ነው ለሙስሊሞች ማለት ነው። አልሐምዱሊላህ። ሁሌም ቢሆን አላህ Subhanahu Wa Ta'ala እንደተናገረው ውሸት የተራራ ያክል ተከምሮ ይመጣል። ነገር ግን ትንሽ የእውነት ትመጣና ድርምስምሱን ታዋጣዋለች። ይሄ የአላህ ቃል ነው። የአላህ Subhanahu Wa Ta'ala ቃል ነው። ሕያው የሆነ ቃል ነው። ኢላ የውመል ቂያማ ድረስ የሚሰራበት እንትን ነው። ስለዚህ እነሱ በውሸት በጣም ትልቅ ውሸት ጭነው ቢመጡ በትንሽ ነገር እኛ ድምጥማጡን አጠፋንላቸው ማለት ነው በአላህ ፈቃድ። Share ስናደርግባቸው ስናጋልጣቸው ደንግጠው ከዩቲዩብ ላይ አወረዱት ማለት ነው። ቅጥፈታቸውን ግን record አድርገን ይዘናል። እንትኑም ይሄ በቴሌቪዥንነት ተመዝግቦ በኢትዮጵያ ውስጥ መተላለፉ በራሱ እንደዚህ ያለው የቴሌቪዥን ጣቢያ በጣም አሳፋሪ ነው። ለዚህ ነው መንግስትን ዶክተር አብይን እያማከሩት ያሉት ሰዎች የጥፋት ኃይሎች ናቸው። ጸረ ሕዝብ፣ ጸረ አገር፣ ጸረ ሙስሊሞች ናቸው። ምክንያቱም ሙስሊም ማህበረሰብ አንዱ የሀገሪቱ አካል ነው። 100 ሚሊዮን ከሚገመት ማህበረሰብ ውስጥ 60 ሚሊዮን እና ከዛ ያላነሰ ሙስሊም ማህበረሰብ ባለበት ሀገር ላይ እንደዚህ ያለ ለሙስሊም ጥላቻ ያላቸው ሰዎች በባለስልጣንነትና በአማካሪነት ቁጭ ብለው ስናይ በጣም እናፍራለን፣ በመንግስት ማለት ነው። እስካሁንም ድረስ መንግስት እርምጃ ላለመውሰዱ ምክንያት እነዚህ ሰዎች ናቸው።
እነ ዳንኤል ክብረት ዛሬ አይደለም በሙስሊሙ ላይ በደል ሲፈጽሙ የነበረው። ህወሓት በነበረ ጊዜ የተሳሳተ መረጃ በመስጠት ወንጀለኛ ኮሚቴዎቻችንን ሲወነጅሉ፣ ሙስሊሞች እንዲገደሉ፣ እንዲሳደዱ፣ እንዲዘረፉ ንብረታቸው ሲያደርጉ ነበር። ዛሬ በግልጽ ወጡ እንጂ የዛኔም እኮ ከጀርባ ሆነው ሙናፊቆችን፣ እኛ ውስጥ ያሉ ሙስሊም ሙናፊቆችን በመጠቀም እርምጃ ሲያስወስዱብን ነበር ማለት ነው። ስለዚህ ሀገሪቱ ለውጥ ላይ ከተባለ፣ ለውጥ አለ ከተባለ ሀገሪቱ ላይ እነዚህ ባለጌና ቀጣፊ አማካሪዎች ከመንግስት ገለል ተብለው እንደውም ሊጠየቁ ይገባል። በቀጠፉበት እንደነ ስዩም ተሾመ ላለው ጉማሬና አሳማ ገንዘብ እየሰጡ አህመዲን ጀበል መሸለም አለ፣ ምርጡን ኢትዮጵያዊ አህመዲን ጀበል መሸለም ሲገባው መታሰር አለበት፣ መጠየቅ አለበት እያሉ እንዲሉ ገንዘብ እየከፈለ እነዚህ ሰዎች ናቸው፣ የመንግስት አማካሪዎች ናቸው እየከፈሉ እንትን እያሉ ያሉት። እነ ስዩም ተሾመ ተጠሪነታቸው ለነ ዳንኤል ክብረት ነው። እነዚህ ሰዎች በምን ምክንያት ነው ታዲያ የመንግስት አማካሪ ሆነው? እንዴትስ ነው ህዝበ ሙስሊሙ መንግስትን አምኖ እንደ መንግስት ተቀብሎ መንግስት አላት ይቺ ሀገር ተረጋግተን ነው የምንኖረው ብሎ የሚለው? ስለዚህ ይህንን ህዝበ ሙስሊሙ አጠናክሮ ሊጠይቅ ይገባል ነው። ሌላው እዚሁ ጋር ዛሬ እውነቱ ከመጋለጡ ጋር፣ የማህበረ ርኩሳን እውነት ከመጋለጡና እውነታቸውን ውሸታቸው ከመንኮታኮቱ ጋር እንዴት ነው ይሄ ሊፈጠር የቻለው? ሙስሊሞች መረጃ ልውውጥ ላይ መጠንከር አለብን። ሁላችንም ገጾች፣ የተለያዩ ኢስላማዊ ገጾች አሉ። ለምሳሌ ያክል የንጽጽር የሚያስተምሩ አሉ፣ እነ ወንድም ያህያ፣ ሌሎችም የእነ አቡ ሀይደርም ሆነ የሃሩን ቲዩብም ሆነ የቢቢኤንም ሆነ የታጠቅም ሆነ በጣም በርካታ እህቶችም ሳይቀር 50 ሺህ፣ 60 ሺህ ተከታይ፣ 20 ሺህ፣ 30 ሺህ ተከታይ ያላችሁ እህቶች አላችሁ እዚህ እየተሳተፋችሁ ያለ። የእነሱም ጭምር page በደንብ like ተደርጎ ምንትን ማለት አለበት። የመረጃ ልውውጥ አያችሁት ምን ያህል እንዳስደነገጥ ናቸው። ተመልከቱ። እነሱ ሰላማዊ ሰልፍ እንዳይደረግ ምናምን በፋና ምናምን ሲያስነግሩ፣ እኛ ግን social media ላይ ወጥተን ምንድን ነው መረጃ ስለተለዋወጥና መረጃ ልውውጡን ቀልጣፋ ስላደረግነው በመላ ሀገሪቱ ንቅናቄ ተፈጥሮ ያው ተመልከት፣ ጠላቶቻችን እርር ድብን ብለው አይናቸው አብጦ እስከሚቀላ ድረስ ነው አንድነታችንን አይተው የበገኑት ማለት ነው። ስለዚህ ከካፊሮች መውጣት አለባችሁ። አሁንም ደግመን እናሳስባችኋለን። የሙስሊም ገጾችን subscribe ማድረግ አለባችሁ። ዩቲዩብ ማደግ አለበት። አህመዲን ጀበል እገሌ ነው የገሌ ነው የሚያቃጥለው ወይም አቡበከር አህመድ ነው ወይም ሙስሊሞች በሙስሊም ጥላቻ የሚነዛ ሰው እዛ ቁጭ ብለህ ለሱ ዶላር እያስገኘህለት አንተም ተቃጥለህ ምን ትሰራለህ? ለምን ታያላችሁ? አንዳንዶቻችሁ እንደው የምትገርመኝ link ኡን ሁሉ ታመጣላችሁ። ጥሩ ነው፣ ለመረጃ ምን አሉ ለማየት ጥሩ ነው። ግን እዛ ላይ subscribe አድርጋችሁ መሆን የለበትም። እዛ ላይ ቁጭ ብላችሁ ለምን subscribe ታደርጋላችሁ? ለቃችሁ ውጡ። አስፈላጊ ሆኖ ሲገኝ በቀጥታ መረጃዎቹን ብቻ ወስዶ pick አድርጎ እነሱን ለእንትን ለማለት፣ ለምሳሌ እንደ ዛሬው ማለት ነው የማህበረ ቅዱሳን እንትን መረጃ ይዘናል። ወንድማችን አክመል ነጋሽ አነቃን፣ ሁላችንም አየነው፣ ወዲያውኑ ያደረጉት ማለት ነው። ሌሎችም በተመሳሳይ ጥላቻ የሚነዙ አሉ። ሙስሊም ማህበረሰብ በጥላቻ እንደዚህ ነው እንደዚህ ነው የሚሉ አሉ። አንተን እየሰደቡህ፣ ዲንህን እያንቋሸሹብህ፣ ነብይህን እያንቋሸሹ፣ ሙስሊም ወንድሞችህን እያንቋሸሹ፣ መሳጅዶች ለሚያቃጥሉ ሰዎች ሽፋን እየሰጡ አንተ እንዴት ብለህ ገጻቸው ላይ ትቀመጣለህ? አንቺ እንዴት ብለሽ ገጻቸውን subscribe ታደርጊያለሽ ዩቲዩብ ቻናላቸውን? ስለዚህ ይሄ በጣም አለጡ ሙስሊሞች ናቸው። በተለይ ወደ አረብ ሀገር ያላችሁ እህቶችና ወንድሞች፣ በተለይ እህቶች ይሄንን ልብ ብላችሁ መልእክታችን ልትሰሙን ይገባል። እናንተን ነው መጠቀሚያ የሚያደርጓችሁ። እናንተ አንድ አንድ ሰው ባየለ ቁጥር ለሱ የሚመዘገብለት ነገር አለ። ስለዚህ አትግቡ፣ page ኦቻቸውን ለቃችሁ ውጡ። ይሄን ነገር ተግባራዊ አድርጉት ማለት ነው። ሁሉም ሰው ዲኑን የሚረዳው እኮ በቻለው አቅም ነው። ይሄም አንዱ ዲንን መርዳት ነው። ለሀጫም ማህበረ ርኩሳን ወይም ደግሞ ለሀጫም ቆሻሾች ኢስላም ጠላቻ ያላቸው ሰዎች እነሱ page ላይ ቁጭ ብለህ page ኣቸውን የምታሞቅላቸው ከሆነ፣ እነሱ ላይ ቁጭ ብለህ ዩቲዩባቸውን የምታያቸው ከሆነ እነሱ ይሸቀላሉ አንተን እየተሳደቡ። ተመልከት፣ ስዩም ተሾመን፣ አህመዲን ጀበል እነ ጌታ እነ ይጽፋል። አንተ ሄደህ ጠቅ አድርገህ ያን ታነባለህ። ምን ልትገኝ ነው የምታነበው? ምን ይገኝ ከሱ ገጽ? ቆሻ ነው፣ አምቡላ ነው ሲጋት የሚያድረው። ስለዚህ ከነዚህ ያሉ ገጾች ወጣችሁ የወንድሞቻችንን ገጽ እንትን ማጠናከር መቻል አለባችሁ ማለት ነው። መጠንከር አለብን፣ ሁላችን መጠናከር መቻል አለብን ማለት ነው። ስለዚህ ይሄንን መልእክቴን እንድትሰሙልኝ እፈልጋለሁ ማለት ነው።
ኢስላማዊ page ኦቻችንን like ማድረግ አለብን። መረጃዎችን share ማድረግ መቻል አለብን። አንዱ ካፊር ዝም ብሎ በኡስታዝ ላይ የተሳለቀውን 3000 4000 ሰው like እያደረገ share ሲያደርገው አንተ ትክክለኛ መረጃ እያጋለጥክ ምን ሆነሃል? Share አድርገው፣ share አድርገው፣ ደግመህ ደጋግመህ በየ group ኡ ምን ልታደርግ ቁጭ አልክ? በየ group ኡ ምን ልናደርግ ቁጭ አልን? Share ማድረግ መቻል አለብን። እየተቀባበልን የአንዱ መረጃ አንደኛው share ማድረግ አለበት። እየተቀባበልን እየተቀባበልን share ስናደርግባቸው መድረሻ ያጣሉ ማለት ነው። ምክንያቱም ዘመቻው ጦርነቱ አሁን በግልጽ የፕሮፓጋንዳ ጦርነት ነው። የፕሮፓጋንዳ የበላይ ከሆኑ እነሱ ይቆራረጣል እያላችሁ ነው። ሞሚና ይቆራረጣል እያልሽ ነው። ይቆራረጣል። እስኪ ጻፉልኝ ከዚህ በታች ያላችሁ ይቆራረጣል።
ኢስላማዊ page ኦቻችንን
እሺ ይቆራረጣል። እስኪ ጻፉልኝ። አሁን ደህና ነው ወይስ ይቆራረጣል? ጻፉልኝ እስኪ። እሺ የተቆራረጠ ነው ወይስ እንዴት ነው? ወይስ እናንተ ተቆራርጧል ያላችሁኝ እናንተ ጋር እየተቆራረጠባችሁ ነው? ማን ነው እስኪ የሚጽፍልኝ? እስኪ ተቆራርጧል? እሺ የተቆራረጠ ከሆነ እንግዲህ ምን ማድረግ አልችልም። በደንብ እየሄደ ነው፣ እየተቆራረጠ አይደለም። Anyhow እስከምቆም ድረስ እስከሚያስቆመኝ ድረስ እንትን እላለሁ ማለት ነው። እስኪ ጻፉልኝ። ይቆራረጣል? እየታየኝ አይደለም፣ እየጻፋችሁልኝ አይደለም።
ጻፉልኝ እስኪ።
አይ አይቆራረጥም፣ ደህና ነው። በሌላ ስልክ እየተከታተልኩት ነው። እና ስለዚህ ይህንን ነገር ልብ ማለት መቻል አለብን፣ መበርታት አለብን። ኢስላማዊ ገጾቻችንን ማበርታት መቻል አለብን። ለፍተው ደክመው እየሰሩ ያሉ ወንድሞቻችንን ማበረታታት መቻል አለብን። እነሱ የሚሰሩት ስራ እኛ ተቀብለን አይተን መረጃውን አንብበን ሰምተን አድምጠን ተጠቅመንበት ለሌሎችም share በማድረግ ማጠናከር መቻል አለብን። ኢስላማዊ page ኦቻችንን ማሳደግ መቻል አለብን፣ የመረጃ መለዋወጫዎቻችን ስለሆኑ ማለት ነው። ስለዚህ ይህን ነገር ከግምት ውስጥ እንድታስገቡልኝ ነው የዛሬ መልእክቴ ማለት ነው። ሌላው አሁንም ቢሆን አጀንዳችንን መልቀቅ የለብንም። አጀንዳችን ምንድነው? የሞጣ መስጂድን ያቃጠሉት የመንግስት መዋቅር ውስጥ ያሉትም ጭምር ስለሆኑ አሁን ባህር ዳር አካባቢ ያሉ ሰዎች ያሉ ወንድሞቻችን እንርዳ እንርዳ በሚል እንቅስቃሴ እያደረጉ እንደሆነ ሰምተናል። ደውዬም አረጋግጫለሁኝ። በእርግጥ መርዳቱ ችግር የለውም። እዛ ያሉ ወንድሞችም የጠሩልን ሰዎች ትልልቅ አሊሞችም እንዳሉበት ሰምተናል። ግን ደግሞ በሚሊዮን የሚቆጠር ለምሳሌ ከ60 በላይ ሱቅ ነው የተዘረፈው። ይሄንን ከ60 በላይ የሚቆጠር ሱቅ እንደገና በሚሊዮን የሚቆጠር ገንዘብ እኛ እንዴት ብለን ነው ካሳ ሰብስበን ወገኖቻችን ማቋቋም የምንችለው? መንግስት ነው ይሄንን ካሳ መክፈል ያለበት። ምክንያቱም የመንግስት የተቀነባበረ ሴራ መሆኑን በተጨባጭ መረጃ ቀርቧል። መረጃዎች አሉ በተጨባጭ። መረጃ ፈልጋለሁ የሚል የመንግስት አካል ካለ መጠየቅ ይችላል። ኮሚቴዎቹም ድምጻቸው ይሰማ ማውጣል፣ አክቲቪስቶቻችንም እየጻፉ ነው፣ እያስቀመጡ ነው መረጃዎችን ማለት ነው። ይሄ መረጃ ባለበት እንደውም ዙረው ጩኸቴን ቀማኝ ወይም ደግሞ ጅራፍ ራሱ ገርፎ ራሱ ይጮሃል አይነት ነገር ማለት ነው። እነሱ ያቃጠሉትን ዙረው እንደውም የበደል በደል ማለት ነው። እናንተ ናችሁ ያቃጠላችሁት፣ እንደውም እነ አህመዲን ጀበል ሞጣ ድረስ ሄደው አቃጥለዋል ተባብረው እያሉ እየወነጀሉ ነው። ይሄ በጣም ትልቅ ድፍረት ነው። ስለዚህ አሁንም ቢሆን አጀንዳችንን ማስጠበቅ መቻል አለብን። መንግስት አቃጣዮችን ለፍርድ ሊያቀርብ ይገባል። በተለይ አማራ ክልል መንግስት ካለ ማለት ነው። ቀዌና ወፈፌ እየሾሙ ነው። እዚህ የእብድ መጫወቻ ላይ ያደርጉት ነው ክልሉን። ዞሮ ዞሮ ክልሉ እኛ አማራ ክልል ፈርሷል ስንል በተጨባጭ ነው። ክልሉ ሳይሆን የመንግስት መዋቅር ፈርሷል፣ ተጠልፏል። አዴፓ ተጠልፏል። አልተጠለፈም የምትለኝ ካለ እስኪ ቀዌ እብድ በፌስቡክ እየወጣ እኔ ነብይ ነኝ እኔ እንትን ነኝ እያለ የዮኒ ማኛ ጓደኛ ሲሾም ታዲያ የአማራ ክልል መንግስት በህይወት አለ ትለኛለህ? የለም። የክልሉ ባለስልጣናት የት ናቸው? አሜሪካ ናቸው። እየዞሩ እየጨፈሩ ነው እነ ዮሐንስ ቧያለው። ስለዚህ ይሄ ባለበት ሁኔታ ክልሉ ወንጀለኞችን ይዞ እስካላቀረበና ለፍትህ እስካላቀረበ ድረስ እኛ የምንረዳው ክልል ውስጥ ያለው መዋቅር ፈርሷል፣ የመንግስት መዋቅር ፈርሶ ሽፍታ ተቆጣጥሮታል ብለን ነው የምንይዘው። እንግዲህ እንደዛ ከሆነ የፌዴራል መንግስቱም ደግሞ ጥያቄ ይቅረብለታል ማለት ነው። በአግባቡ ይህንን አማራ ክልል የሚባለውን እንትን እያስተዳደረው እንዳልሆነ እናውቃለን ማለት ነው። እንደውም አሁን ዛሬ የወጡ መረጃዎች እንደሚያመለክቱት ምንድን ነው፣ አቃጣይ ተብለው የተያዙት ትንሽ ሰዎች 20 30 የማይሞሉ ሰዎች እንደተያዙ፣ መጀመሪያ አምስት ሰው ነበረ፣ በኋላ ጨምረናል ብለዋል። እነዛ 20 30 የማይሞሉ ሰዎች ዛሬ ራሱ እየተለቀቁ እንደሆነ ሰምተናል። ምን ተገኝቶ? ስለዚህ ይህን ነው ተቃጠለ የተባለው ቤተ ክርስቲያን በስነ ስርዓት በዓሉን ሲያከብሩ ውሏል። ካፊሮች የሙስሊሞችን ሱቅ ካወደሙ፣ ከዘረፉ፣ ካቃጠሉ በኋላ እነሱ ምንም ነገር እንዳልተፈጠረ ገበያቸውን ተረጋግተው እየሰሩ እየሸጡ ነው። ይሄ ባለበት ሁኔታ መንግስት አጀንዳችንን መሳት የለብንም። አጀንዳችንን አጠናክረን እንቀጥላለን። ህግ ካለ፣ እንደው መንግስት በህይወት ካለ እነዚህን አቃጣዮች ፈልጎ አድኖ ሊይዝ ይገባል። ካሳ ከፍሎ የሙስሊሞችን መስጂዳቸውን መገንባት መቻል አለበት። ንብረታቸውን መስጠት መቻል አለበት። ይሄ ከግምት ውስጥ መግባት መቻል አለበት። እንደውም አንዳንድ በወንጀል የተዘፈቁ ባለሀብቶች እኔ 5 ሚሊዮን ብር ቃል ገብቻለሁ። ቃል መግባትና ቃታለን እኛ ቃል መግባትና መስጠት ይለያያል። ይሄንን ሲያራግቡት ነበር። 5 ሚሊዮን እገሌ የሚባለው ባለሀብት ቃል ገብቷል። ስሙን ማደሻ ነው። እስከዛሬ ድረስ ሲሰራ የኖረው ወንጀል መጥረጊያ ነው። አይሰጥም 5 ሚሊዮን ብር፣ ውሸቱን ነው። ቃል እየገባ በዛው ነው የሚጠፋው። መቼ ነው የሚሰጠው? ሞጣ ላይስ ያሉትን መስጂዶች ማን ነው ቢቸና ላይ ያሉትን መስጂዶች ተብሎ አልነበር እንዴ? እኛ ዳር እስከ ዳር እኛ ክርስቲያን ወገኖቻችሁ ሙስሊሞች ጋር ሆነን እንገነባዋለን ብሎ አልነበር እንዴ? ተገነቡት? አልገነቡትም። አልገነቡትም። ውጭ ሀገር ያሉ በሳውዲ አረቢያ፣ በዱባይ፣ በምናምን ያሉ እህቶች፣ ወንድሞች፣ የአካባቢ ተወላጆችና ሌሎችም ኸይር ፈላጊዎች ናቸው እያሰባሰቡ አሁን ለመገንባት ተፍ ተፍ እያሉ ያሉት። ያው አመት ሊሆነው ነው ከተቃጠለ። ስለዚህ 5 ሚሊዮን ብር ሰጥቻለሁ ቢል ቀጣፊ ነው፣ ውሸቱን ነው። ስለዚህ ይሄንን ነው። ስለዚህ አጀንዳችንን መርሳት የለብንም። አማራ ክልል መንግስት ካለ፣ በህይወት ካለ፣ መንግስት ካለ፣ ካልፈረሰ፣ በሽፍታዎች ካልተጠለፈ አቃጣዮቹን ለህግ አቅርቦ ማሳየት መቻል አለበት። የማይታወቁ ይለናል ደግሞ አንዳንዱ እንትን ማለት ነው። ጀዛከላ ኸይር። እስቴም ላይ እንደዚሁ ማለት ነው። ብቸናም እስቴም ላይ እንደዚሁ ታጠቅ የጻፈልኝ ነበር አሁን። አዎ ጀዛከላ ኸይር። እስቴም ላይ አልተሰራም መስጂዱ። አንዳንዱ ምን ይላል? መስጂዱን እንትን ለማለት ለመገንባት ማህበረሰቡ እንትን ማለት አለበት፣ ማዋጣት አለበት፣ እኛም ድርሻችን ምናምን። ላ መጀመሪያ ከበህ ስትጨፍር ከርመህ ያሆ እያልክ መስጂድ አቃጥለህ ስታበቃ እንደገና እኛም መረባረብ አለብን ትላለህ እንዴ? እንደውም ደግሞ የሰማነው ነገር በጣም አሳፋሪው ነገር ግብር ሙስሊሞች ከዚህ ቀደም እንትን ሞጣ ላይ ግብር ሲከፍሉ ሙስሊሞች አንተ ጅዳ ልጅ አለህ? አዎ፣ አንተማ እጥፍ ነው የምከፍለው እንዴ? ጅዳ ብሄድ እኮ ደማቸውን ከፍለው ዋጋ ከፍለው እየሰሩ ያሉ ራሳቸውን ቤተሰቦቻቸውን መለወጫ ነው እንጂ ከሌላው ዜጋ በተለየ ግብር እንዲጠየቅ እንዲጣልባቸው አይደለም ጅዳና ሳውዲ አረቢያ ወይም ዱባይ የሚሰደዱት ማለት ነው። ስለዚህ ይሄን ነው መታየት ያለበትና አጀንዳችንን እንትን ማለት የለብንም፣ መቀማት የለብንም። ወጥረን አጀንዳችንን ይዘን መከራከር መቻል አለብን፣ መጠየቅ አለብን። እኛ የመንግስት አማካሪዎች እዛ አካባቢ ያሉ እንዲፈተሹ ጠይቀናል። ካልፈተሸ ጨው ለራስህ ስትል ጣፍጥ ነው። ካልሆነ ማንም የሚመርጠው የለም። ወላ አብይ ወላ ማን ምናምን መላይካ አይደለም እሱ። ለውጥ አመጣለሁኝ ኢትዮጵያን አሻግራለሁ ብሎ ሲል ተቀብለነዋል፣ ከጎኑ ሆነናል፣ አብሽር በርታ ብለነዋል። ኢትዮጵያን የሚያሻግረው ሙስሊሞችን እየደፈጠጠ ሙስሊሞችን እንትን እያለ እያስጨረሰ መስጂዶችን እያስፈረሰ ከሆነ በአማካሪዎቹ እኛ እንደ መንግስት እንዴት ብለን ነው የምንመርጠው? ምናልባት ምርጫ ካዘጋጀ አንመርጠውም። እንቀሰቅሳለን፣ እናስተባብራለን፣ እናቅበታለን። ያ ከመሆኑ በፊት ሙስሊሙ ህዝበ ሙስሊሙ እድል ሰጥቶታል። በውስጥ የተሰገሰጉ ጸረ ልማት ኃይሎችን ጸረ ህዝብ ኃይሎችን አውጣ ለይ ተብሏል። ምንድን ነበር ሲዘምቱብን የነበረው? ሬዲዮ ፋናም በለው ማንም በለው ማንም በለው ሲዘምቱ ነበር። አንድ ጊዜ እንኳን ተሰምቷቸው ቦታው ድረስ ሄደው አጣርተው እንትን አላሉም። ስለዚህ ይሄ ባለበት ሁኔታ ሙስሊሙ ማህበረሰብ ዝም ብሎ መቀመጥ የለበትም። አንድነቱን አጠናክሮ መቀጠል መቻል አለበት። አንድነቱ ማጠናከሩ ማሳያውም የእነዚህን የተነሱ አጀንዳዎችን አጠናክሮ መሄድ መቻል አለበት። አጀንዳዎቹ ግልጽ ናቸው። ማንም ሊጠመዝዝ ይችላል። ማንም አሸባሪ ምናምን ሊል ይችላል። ምክንያቱም ይሄ ለሙስሊሙ አዲስ ነው እንዴ? አዲስ እኮ አይደለም።
2004 ላይ እኮ ግልጽ የሆነ ጥያቄ ለመንግስት ቀርቦ መንግስት በሃይማኖት ጣልቃ ይግባ፣ የታሰሩ ኮሚቴዎች ይለቀቁ፣ አወሊያ የህዝቡ ተቋም ነው፣ በህዝቡ ነው እንትን ማለት ያለበት፣ በጓሮ በር የገቡ የመጅሊስ ተወካዮች ይውረዱ፣ ለህዝብ በህዝብ ምርጫ ይተኩ ተብሎ ግልጽ ጥያቄ ከተጠየቀ በኋላ ህወሓት ምንድን ነበር ስትል የነበረው? ተመልከቱ። አንዴ ከግብጽ ጋር፣ አንዴ ከማን ጋር፣ አንዴ ከሶማሌ ጋር፣ አንዴ ከማን ጋር እያዛመደ የህዝብን ጥያቄ ሲጠመዝዝ ሲጠመዝዝ መጨረሻ ላይ እንደ ዶሮ ተጠምዝዞ ነው የወደቀው። ሙስሊሙ ነው በአሸናፊነት የወጣው። ህወሓት አላሸነፈውም። ካለፈው ስርዓት አልማርም ካለ አብይም ቢሆን የራሱ ችግር ነው። ከህወሓቶች እነሱን የቀንጅብ ሲል የነበረው፣ እነሱን ሌቦች እያለ ሲጠርግ የነበረው፣ እነሱን የሆነ ነገር እያለ እንትን ሲል የነበረው ለሙስሊሙ ጊዜ እጁ ከተሳሰረ በጣም አስቸጋሪ ነው። ሲጀመር ቀጣፊ ምን ያደርጋል? ቤተ መንግስት ደብተራ ምን ያደርጋል? መጽሐፍ ቅዱሱን ይድገም እዛ ሂዶ፣ ወይም ደግሞ የደብተራ የመጽሐፍ ቅዱሱን እንትን እዛው አስቀምጦ ነው ቤተ መንግስትም አማካሪ መሆን ካለበት ይዞ እዛ መግባት የለበትም። የሃይማኖት ኮተቱን ይዞ ገብቶ መካነ ሰላም 60 መስጊድ ነው፣ እስላሞች እየወረሩን ነው፣ ጎንደርና ጎጃም የሙስሊም ምግብ ቤት እየበዛ ነው፣ እንደዚህ ነው እያለ ኮተቱን እያወራ የመንግስት አማካሪ አድርጎ ካስቀመጠ አብይም ምንም ልናደርገው አንችልም። ምንም ልናደርገው አንችልም። የምሩ ጊዜ እኮ አብይም እኮ ከህወሓት ጉያ ነው የወጣው። ያንን እኮ እናውቃለን። አብይ ከህወሓት ጉያ የወጣ ነው እናውቃለን። ያንንም እያወቅን ነው። አይ ከተጸጸተና ከተወበተ ሰው ነውና በቃ ተጸጽቻለሁ፣ ህወሓት 27 ዓመት ቆሻሻ ነው ብሎ ካወገዘ ወደፊት ሰላም ይዟል ማለት ነው፣ ሀገራችን ሊያሻግራት ነው ማለት ነው ብለን ነው የደገፍነው እንጂ የማንም እንቧ ከርዩ የሚል ደብተራ መጫወቻ ሊያደርገው ከሆነ ማንም ዙሮ አያየው። እንደ ህወሓት መውደቂያውን ነው የሚያፈጥነው። ህዝብ ጋር የተጣላ መጨረሻው አያምርም። ህዝብ የሚለውን መስማት መቻል አለበት። ዝም ብሎ በየቦታው እየሄደ ፎቶ እየተነሳ ምናምን በምላስ አይሆንም፣ ተግባርም ጭምር ነው መሆን ያለበት። የተጠየቁ ጥያቄዎች መመለስ መቻል አለባቸው። ይህንን ስትጠይቅ እንደ አሸባሪ የሚያዩ ከሆነ፣ የሆነ ነገር እንትን ምናምን ምናምን ከሆነ እነሱ ራሳቸው ቆሻሾች ስለሆኑ ቆሻሻ ሌላውን የማውገዝ ሞራል የለውም። ጀግናችን ኢማም መሐመድ ጀግናችን የሚለውን በ Photoshop ሰርቶ እንትና አልባግዳዲ ጀግናችን ነው ብለዋል እያለ በቴሌቪዥን ጣቢያ የሚያስተላልፍ ወንቃፊሎና ቆሻሻ አንተን የመውቀስ የመናገር መብት የለውም። ወይም ደግሞ ሞራል ልንለው እንችላለን፣ ስብዕና ልንለው እንችላለን። አንድ ሰው እኮ ሌላውን ሊተች እሱ የተሻለ መሆን መቻል አለበት። የቆሸሸ ውሸታም በእውነት በጣም ያሳፍራል። የሃይማኖት አስተማሪ ሆኖ ይዋሻል፣ ይቀጥፋል። ቆሻሻ ነው። እምነቱ ምንድነው? እምነቱም ጥያቄ ውስጥ ይገባል ማለት ነው። አማኞች ማለት ለእኛ ችግር የለብንም። ዞሮ ዞሮ የካፊር መንገድ ምን እንደሆነ እናውቃለን። ነገር ግን ለሃይማኖቱም ተከታዮችም ቢሆን ይሄ ሰው እየዋሸ እንዴት ነው የፈጣሪን ቃል የሚያስተምረው? እየዋሸ በአደባባይ እየቀጠፈ እንዴት ነው ብለው ቆም ብለው ሊያስቡ ይገባል። እንደዛ ካልሆነ ኪሳራ ነው። ወይም ደግሞ አያምኑበትም በእምነታቸው ማለት እምነታቸው። እስኪ አንድ ኡስታዝ ይዋሽ፣ አንድ ኡስታዝ ቅጥፈት ይናገርና ይዋሽ፣ ዝም እንለው እንደሆነ አይዋሽም። እሱም ውሸት ሐራም ነው በአደባባይ ለዛውም። ይህን የሚያደርጉ ሰዎች አማካሪ ሆነው ሲቀመጡ በጣም ያመናል። ምክንያቱም ሀገሪቱ እንደ ሀገር የሙስሊሞችም ጭምር ስለሆነች ማለት ነው። ስለዚህ ይህን መገንዘብ መቻል አለበት ህዝበ ሙስሊሙ መገንዘብ መቻል አለበት። የመረጃ ልውውጡን ማጠንከር መቻል አለበት። በጣም ጠንካራ ትስስር ሊኖረው ይገባል። ተመልከት፣ ድሬዳዋ ላይ ጨዋ ባይሆን ህዝበ ሙስሊሙ ቁልቢ ገብርኤል ምናምን ምናምን ብሎ የሚያከብር ከእንግል ወደዛ ዞር በል እኛ ሰላማዊ ሰልፍ እንወጣለን ይል ነበር ህዝበ ሙስሊሙ፣ የድሬዳዋ ሙስሊም። ነገር ግን የክርስቲያኖች በዓል አለ ተው አሁን ተረጋጉ ሲባል አሚሮቹ ሲነግሩት ሰሚዕና ወአጧዕና ነው ያለው። ዛሬ አይተሃል፣ አጥለቀለቀው ወጥቶ። ይሄ ህዝብ ምን ሆኖ ነው አደባባይ የወጣው? ዝም ብሎ ነው ወይ? አሮጊቶች ሳይቀሩ፣ አቅመ ደካሞች ሳይቀሩ፣ አካለ ጎደሉ የሆኑ ወንድሞቻችን ሳይቀሩ ንቅል ብለው የወጡት ምን አይነት በደል ቢደርስባቸው ነው? በደሉ ምን ያህል ቢያንገበግባቸው ነው?
ምን ያህል በደሉ ቢያቃጥላቸው ነው ብሎ እንደ መንግስት ቆመ ብሎ ማሰብ አለበት። ልብ ከሌለው ምን ያደርጋል? አገርም አይመራም። ስለዚህ የመረጃ ልውውጡን ማጠንከር መቻል አለብን። የመረጃ ልውውጣችን ካልጠነከረ አሁንም ቢሆን ሰብረን መውጣት መቻል አንችልም። ምክንያቱም የተከፈተብን አካላዊ ጥቃት ብቻ ሳይሆን የስነ ልቦና ጥቃትና የፕሮፓጋንዳ ጥቃት ስለሆነ ይህን የፕሮፓጋንዳ ጥቃት ለመመከት የመረጃ ልውውጦቹ ማጠንከር አለብን። አክቲቪስቶቻችንን ገጾቻቸውን መጎብኘት መቻል አለብን። መረጃዎችን share ማድረግ መቻል አለብን። በዋትሳፕ በምን ጉዳይ ሊሆን ይገባል። በዚህ ወቅት ኢትዮጵያ ሙስሊም የሞጣ ጉዳይ፣ የሞጣ ሙስሊሞች ጉዳይ ጉዳይ ሊሆን ይገባል። ከንግድህም በላይ፣ ከቤተሰብህ ጉዳይ በላይ። ምክንያቱም መስጂድ ሲነካ፣ እምነትህ ሲነካ አንተ እየተነካ ነው። ስለዚህ ይሄን ነገር ማውራት አለበት። ስልክም ሲዋራ፣ ጎረቤትም ሲሄድ፣ ምንም ሲል፣ ቡና ሲጠጣም፣ ሲገናኝም፣ ሻይ ቡና ሲልም፣ በስራ ቦታም ማውራት አለበት። ስለዚህ ጉዳይ ምንድን ነው እየተሰራብን ያለው፣ ምንድን ነው እየተፈጸመብን ያለው የሚለውን በደንብ አድርጎ መነጋገር መቻል አለበት። አንዳንዶቹ መጅሊስ ካላዘዘን ምናምን፣ መጅሊስ يا أخي ተላላኪ የሆነ መጅሊስ፣ እንትን አሽከር የሆነ ባሪያ የሆነ መጅሊስ ምን ያደርጋል? እንደዛ ከሆነ እንጌል ከፈለገ ተቋሙንና ወንበሩን ተሸክመውት ይኑሩ፣ ከፈለጉ ወንበሩን ተሸክመውት ይደሩ። እኛ ማስተባበር ከቻለ፣ መሪ ሆኖ ፊት ሆኖ መምራት ከቻለ እሰየው፣ ካልሆነ ግን ትተነው እንራመዳለን። 2004፣ 2005፣ 2006 ታይቷል። መጅሊስ ነበር። የዛን ጊዜም ወንበርና ጠረጴዛውን ታቅፎ ነው የቀረው። ህዝብን ከፈለገ ህዝብ ጋር ይሰለፍ፣ ህዝብን ካልፈለገ ወንበርና ጠረጴዛ ተሸክሞ መጨረሻ ላይ ተዋርዶ ተባሮ ቅሌት ገጥሞት ነው ከዛ ግቢ የሚባረረው። ቁጭ ብሎ አይሰነብትም። ምናልባት ዛሬ መንግስት ጋር ቱስ ቱስ ስላለ፣ የመንግስት አጎጓቢ ስለሆነ ለጊዜው ቁጭ ሊል፣ የቤት ኪራይ ሊከፈለት፣ ደሞዝ ሊከፈለው ይችል ይሆናል። ነገር ግን ነገ ከነገ ወዲያ ማህበረሰቡ ጋር፣ ኡመር ኮምቦልቻን ተመልከት። የኮምቦልቻ ሰው አይደለም በመሰረቱ፣ የት እንደሆነ አላውቅም። ኡመር ሀባሹ ብዬ እለዋለሁ። ተመልከት፣ አደባባይ ላይ ሰው ላይ ሰው ጋር አይደበለቅ ምን አይደበለቅ። የዛኔ ይችን አያስባትም ነበር። ቁጭ ብሎ እነገሌ ወሃብያ አክራሪ ናቸው ምናምን እያለ ነበር ሲቦጠረቅ የነበረው። እስቲ ዛሬ ያቺ ምላሱ የት እንዳለ አይታወቅም። ከኮምቦልቻ ኮምቦልቻ ነበረው ቤት ሽጦ ተሰውሯል። የት እንደሆነ ተመልከት። ዱንያ ላይ እንኳ ትዋረዳለህ፣ ህዝብን ካልመረጥክ ማለት ነው። የህዝብ የሆነ ሰው ብትሞት ብትታመም ህዝብ ይደርስልሃል። የሚቀብርህ ህዝብ ነው። አለዛ ሬሳህን ጩጫ እንትን ውሻ ነው የሚበላ የሚገትትልህ። ህዝብ እንትን ካላልክ የፈለገ ሰው ትልቅ ሰው ብትሆን፣ ወላ አሊም ብትሆን፣ ወላ ምናምን ብትሆን በአግባቡ አላህን ፈርተህ ካላስተዳደርክ እንጌል ነው የሚል፣ አላህ ውርዴት ነው የሚያመጣብህ። ስለዚህ አሁንም ቢሆን ጥያቄዎቻችን አጀንዳችን መቀማት የለብንም። አጀንዳ ሊሰጡን የሚሞክሩ ሰዎችን አጀንዳቸውን እየቀለበስንም እየመከትንም የእኛን አጀንዳ መጫን አለብን። አጀንዳ መስጠት መቻል አለብን። ልክ እንደዚህ እንደ ዛሬው ማለት እኔ ዛሬ በጣም ደስ ብሎኛል። ለማህበረ ርኩሳን አጀንዳ ነው የሰጠናቸው። በ social media በማህበራዊ ሚዲያ ስናርገበግበው በግድ ነው ከዩቲዩብ ላይ እንዲያነሳ የተገደደው። ማንሳት ብቻ አይደለም፣ ተሽቆይ በቃ እንትን ብሏል፣ ደንግጠዋል። ስለዚህ ይሄንን ነው ማድረግ ያለብን። የመረጃ ልውውጦች ላይ መጠንከር መበርታት መቻል እንዳለብን ልብ ልንል ይገባል። አጀንዳ ሊሰጡን አይገባም። አጀንዳ ልንሰጣቸው ነው የሚገባው። ሌላው የወንድሞችን መጽሐፍ ለምሳሌ ወደፊት አላህ የጠበቀው አብዱል ጀሊል ሻሊ ካሳ ባለፈው ኪነት ያገነነው አጼ ብሎ አጼ ቴዎድሮስን በደንብ አድርጎ ብትንትን አድርጎ ገላልቦ ጉዱን ራቁቱን አስቀርቶ አሳይቶናል። አሁንም ደግሞ እየመጣ ነው። አዲስ መጽሐፍ እያስተዋወቅን ነው። ሁላችሁም ልታስተዋውቁለት ይገባል። ሁሉም ተደራሽ እንዲሆን መረባረብ መቻል አለበት። እንደዚህ ያሉ ልፋት ወንድሞች ለፍተው፣ ወንድሞች ጥረው ግረው ለፍተው የሚያመጡትን መረጃ እኛ እየተቀበልን ማሰራጨት መቻል አለብን። ይህን ነገር ልብ ልንል ይገባል። በውጭም በውስጥም ማለት ነው። በውጭም በውስጥም ያለን፣ በተለይ ደግሞ ከሀገር ውጭ ያለን ሰዎች በደንብ መረባረብ መቻል አለብን። አንጻራዊ ከሀገር ቤቱ ይልቅ የኔትወርክም የምኑም የምኑም ሁሉም ነገር access ኡ ስላለ ማለት ነው። ስለዚህ ይሄን ነገር ከግምት ውስጥ ማስገባት መቻል አለብን። የሚሰጡን ነገሮች ተቀብለን እንትን ማለት አለብን። ስለዚህ አብዱል ጀሊል ሻሊ ካሳ ተምኔታዊ ደሴት የሚል በደንብ አድርጎ የኛ ኢትዮጵያ የክርስቲያን ደሴት ናት የሚለውን እንትን የሚል ይመስለኛል። ወደፊት እናየዋለን። መጽሐፉ ርዕሱ የሚጠቁመው እንደዛ ነው። ስለዚህ ይሄን ነገር ማስተዋወቅ መቻል ለሌሎች ማግመሻ መረባረብ መቻል አለብን ማለት ነው። ይሄን ካልኩ እንደ አጠቃላይ ዛሬም ቢሆን ልክ እንደ ትላንቱ አንድነታችንን ማጠንከር መቻል አለብን። አንድ የሆነ ህዝብ አይሸነፍም። አንድ የሆነ አካል መሸነፍ የለም። ጥቃቅን ልዩነቶች ሲኖሩ እነዛ ልዩነቶቻችንን ማጥበብ መቻል አለብን። እነዛ ልዩነቶቻችንን አጥብበን መራመድ አለብን። ወደፊት መራመድ፣ መሄድ፣ መገስገስ ለዲናችን ይመለከተኛል፣ ያገባኛል የሚለውን ስሜት በውስጣችን ማሳደር አለብን የሚለው የዛሬው መልእክቴ ነው። ኢንሻአላህ ባረከላሁ ፊኩም፣ share አድርጉልኝ። ስለዚህ ዛሬ እቅድ የነበረው ተዘጋጅቼ በኢሞ እያስገባኋችሁ እናወራለን የሚል ነበር ያለኝ። ስለዚህ እዚህ ጋር ያሉ አንዳንድ technical እንትኖች አልተሳኩልኝም። የድምፅ system እዚህ ጋር ትንሽ ችግር ስለገጠመው ያንን ማድረግ አልቻልኩም። በቀጥታ ይሄን ነው የምለው። Share አድርጉት። ባረከላሁ ፊኩም። ሰላም አለይኩም ወራህመቱላሂ ወበረካቱ።